አለበለዚያ አይሆንም። እንደዚህ በቃ ቦክስ እኮ ነው እንደዚህ የለህም እግዚአብሔር እንደዚህ ቷ።
ዝምታው ገደለኝ፣ ዝምታው ዝም አለኝ። እኔ እንደ አባቶች እንደ ቅዱስ ዳዊት ነውና ጸሎቴ፣ በእግሩ ስር ወድቄ መቼ ትመጣለህ እያልኩ መድኃኒቴ፣ መቼ ገባኝ ብለህ ኃያሉን እንዳንተ በቡጢ እየመቱ፣ ማን ነገረኝ ብለህ አፍ እንዳስከፈቱ፣ ተናገር እያልከው በእጅ በእግርህ ጥበብ ዝምታውን ሰብሮ ወርዶ ካናገረህ አንተንም አክብሮ፣ በእርግጥም ፍቅር ነው፣ በእርግጥም ታጋሽ ነው። በል እንግዲህ ለእኔም አፋፉን በልልኝ፣ ደጅ ደጁን ስጠና ዝምታው ሳይገለኝ በላ አናግርልኝ። ደጁ የከረሙ አእላፍ ጸሎቶቼ፣ ዘመናት ያነቡ ጭላንጭል አይኖቼ፣ መቼ ገባኝ ብለህ በቡጢ ነርቼ መልሴን እንድቀበል ሳያልቁ ቀኖቼ። ዝምታው ገደለኝ፣ ዝምታው ዝም አለኝ። በቡጢ ሚያወራው ላንተ ብቻ ቢሆን ለእኔ ባይሆንልኝ፣ ምን አባቱ እንዳልከው መልጃቸውን እንድሻ አባቱ ጋር ላከኝ። ተመልከት ቅቡ ሆይ ዝምታው ገደለኝ። እኔ እንደ አንተ እግር እንዳላነሳ፣ የተመታልኝን ውለታ ላረሳ፣ ዝም ቢል ቢናገር ከእግሮቹ ስላርቅ፣ ከመንበርከክ ውጪም ሌላ መንገድ ላላውቅ፣ ዛሬም እንደ ያኔው ቸንክሬ ላልሰቅለው ምዬ ቆርቤያለሁ፣ እሱ ጌታዬ ነው። ግና ዝምታው ገደለኝ፣ ዝምታው ዝም አለኝ። ከተመታው በላይ በቡጢ ደብዳቢ፣ ከሰደቡት በላይ ቅጥ ያጣ ሰዳቢ፣ ሚስማር ባያረካው ጦር እያቀበለ፣ ራስ እጆች ጎኑን ወግቶ እየሰቀለ፣ ሲጮህ ሲያቃስት ተናገረኝ የሚል ትውልድ እንዲፈጠር አውቆ ነው ዝም ሲል። ርኅራሄው በዝቶ የዘገየ ቁጣው፣ ደፋሮችን ታግሶ ችሎ ዝም የሚለው እንዳንተ ደብዳቢው እስከሚነሳ ነው። ስለዚህ ቅቡ ሆይ ያን ትሁት በልልኝ፣ በጠንካራው ጡጫህ ትዕግስቱን ፍታልኝ። ሌት ተቀን ደብድበው በለው እስኪማታ፣ ጌታ ነው እንድትል መምቻህ እጅህ ወጥታ፣ ልብህ እስከምትቀልጥ አንበሳውን አይታ፣ በግ ብቻ እንዳልሆነ ጌታዬን ተረድታ።